ሚናን ፈጥረሃል ጌታ ሆይ፣ የሚሳን የለም። ጥበብን ለሰው ልጅ በምድር ላይ ሰጥተሃል። ነውርን ጌታዬ ሆይ ግሩም ኃይል ይዘሃል።
እግዚአብሔር ግሩም ኃይል ነው። እስኪ እግዚአብሔርን እናመሰግናለን። ወገኖቼ፣ እግዚአብሔር ከሁሉም በላይ ነው። ይህን እግዚአብሔርን እናመሰግናለን። እግዚአብሔር ስሙ የተባረከ ይሁን። እነሆ ዛሬ ውሎ በጌታችን በኢየሱስ ክርስቶስ ኢየሱስ ስም ሰላም ነበረ። ነገም ሰላም ይሆናል። ሰላም ይሁንላችሁ። ሻሎም ወገኖቼ፣ ሰላም ይሁንላችሁ። እኔ አንድ በውስጤ የተቀመጠው ነገር ላካፍላችሁ ነው የቀረብኩት በዚህ ሚዲያ ላይ። እግዚአብሔር ትልቅ፣ እግዚአብሔር ኃያል፣ እግዚአብሔር ሁሉን የሚችል ነው። ስለዚህ ወገኖቼ ሆይ፣ እኔ አንድ ነገር ልላችሁ እፈልጋለሁ። ጌታ በውስጤ ያስቀመጠው ነገር አካፍዬ ረዥም ጊዜ አይደለም፣ ለጥቂት ሰዓት ነው ከእኔ ጋር የምትቆዩት። ያውም እግዚአብሔር መሐሪ አምላክ ነው። በአሁኑ ሰዓት ምሕረት የምንጠይቅበት ነው። መጀመሪያ አንድ ቦታ ላንብብና ኢሳይያስ 55:7፣ ክፉ ሰው መንገዱን በደለኛውም ሰው ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል ቃሉ። ወገኖቼ፣ ወደ እግዚአብሔር እንመለስ፣ ምርጫ የለንም። አንድና አንድ ወደ እግዚአብሔር መንገድ መመለስ ነው። እግዚአብሔርን ምሕረት መጠየቅ ነው። እግዚአብሔር ደግሞ ትልቅ ነው። በንስሐ በጸሎት ወደሱ ሁል ጊዜ ከተንበረከክን እግዚአብሔር ለጸሎታችን መልስ አለው። ስለዚህ እኔ ወንድማችሁ ዛሬ ተሽዬ ተገኝቼ ሳይሆን ከእናንተ እግዚአብሔር ብዙ ነገር ስለሚያደርግ፣ ስላደረገልኝም አድርጎም ስላየሁት ይህን እግዚአብሔርን ላመሰግንና የዛሬን በአውሮፓ አካባቢ ያለውን ውሎ ልነግራችሁ ነው። ወደ ቃሉ ከመግባቴ በፊት ዛሬ በዓለም ላይ የሆነውን ነገር ልነግራችሁ ነው። ዓለም ምን ደረጃ ላይ እንዳለ። ዛሬ አሜሪካ 145,542 ሰው በኮሮና ቫይረስ የተያዘ፣ 457 4571 ያገገመ ወይም ተሽሎት የወጣ፣ 22616 የሞተ፣ ፈረንሳይ 4174፣ 40,174 የተያዘ፣ 7202 ያገገመና ወደ ቤቱ የተመለሰ፣ የሞተ 2606 ነው። ኢታሊ 11,739 የተያዘ፣ 14,620 ያገገመ ሲሆን የሞተ 11,591 ደርሰዋል። ቤልጅየም 11,750 የተያዘ፣ 250 ያገገመ፣ 864 የሞተ ሲሆን ሆላንድ በዛሬዋ ዕለት 11,750 የተያዘ፣ 250 ያገገመ፣ የሞተ 864 ነው። እግዚአብሔር ከዚህ መቅሰፍት አትርፎ ዛሬ አውሎ ለእናንተ ይሄንን ልመስክርላችሁ ነው። እግዚአብሔር ከዚህ በላይ ነው። ይሄ ለእግዚአብሔር ምንም አይደለም። እግዚአብሔርን እንደ ግል አዳኝ አድርገን የወሰድን ሰዎች ብንኖርም ብንሞትም ወደ እግዚአብሔር ነው። ግን አንድ ነገር አለ። እግዚአብሔር ከኛ የሚፈልገው፣ እግዚአብሔር ከአንቺ የሚፈልገው፣ እግዚአብሔር ከሁላችን የሚፈልገው አንድ ነገር አለ። እሱም እግዚአብሔርን ምሕረት መጠየቅ ነው። እግዚአብሔርን እንደ ግል አዳኝ አድርጎ መውሰድ ነው። ስለዚህ እዚህ ኢሳይያስ ምዕራፍ 55:7 ላይ እንዳለው ሁሉ ክፉ ሰው መንገዱን በደለኛውም ሰው ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይተዋል፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። እግዚአብሔር ይቅር ባይ አምላክ ነው። ይሄ የሆነው በምንም አይደለም። እግዚአብሔር በምድር ላይ ኃይሉን ሊያሳይ ነው። ሰው አልሰማም አለ። ሰው አልመለስም አለ። ወገን ወገኑን፣ ወንድም ወንድሙን ከመግደል በስተቀር ሰው አልማርም ስል እግዚአብሔር ደግሞ የራሱን ኃይል በሁሉም ምድሪቱ በሙሉ አሳየ። ስለዚህ እግዚአብሔር የምሕረት አምላክ ነውና ወደ እግዚአብሔር እንማጸን። ሌላ ምርጫ የለንም። ኃያላን በመሳሪያ የሚችላቸው የሌላቸው፣ በተለያየ መንገድ ማንም አይችላቸው፣ በገንዘባቸው በእውቀታቸው ሁሉ መጠቅን ሙሉት ሁሉ ዛሬ ኃይል ከእግዚአብሔር ካልመጣ እኛ አንችልም ብለዋል። ስለዚህ ጎበዝ እህቴ፣ ወንድም፣ ምናልባት ይሄንን የምትሰሙት አሁንም live ላይ ያላችሁ የምታዳምጡኝ ሁሉ በጌታችን በኢየሱስ ክርስቶስ ሕያው ስም እማጸናችኋለሁ። እግዚአብሔርን እንደ ግል አዳኝ አድርጋችሁ ውሰዱ። የሚያድን እግዚአብሔር ብቻ ነው። መዳን በኢየሱስ ክርስቶስ ብቻ ነው፣ በሌላ በማንም የለም። ዛሬ ይቅርታ ከጠየቅን፣ እግዚአብሔር ማረን ካልን፣ ወደ እግዚአብሔር ከመሄዳችን በፊት መጀመሪያ ከጎናችን ያለው የእግዚአብሔርን ፍቅር እናሳይ። ወደ ይቅርታ መንፈስ እንሂድ። ትላንትና በሰራሁት ቪዲዮ ላይ ብያለሁ፣ እጃችንን ሳይሆን ልባችንን እንጠብ። ምክንያቱም የእጅ መታጠብ አንሶ አይደለም እነዚህ ሰዎች እየተያዙ ያሉት። ንጽህና ጥሩ ነው። ንጽህና ለማንኛውም በጣም ቆንጆ ነው። ሁል ጊዜ መታጠብ አለብን። ነገር ግን አንድ ነገር ይቀራል። ይሄ የመጣው የእግዚአብሔር ቁጣ የምመለሰው በእጅ መታጠብ ብቻ ሳይሆን ይሄንን ያመጣብንን መቅሰፍት እግዚአብሔር እንዲመልስ እኛ ንስሐ እንግባ። ወንድም ወንድሙን፣ እህት ወንድሟን፣ ወንድሙ እህቱን፣ ጎረቤት ጎረቤቱን፣ የሩቅ የቅርቡን ያስከፋው ካለ የተከፋ ካለ ሁሉ ይቅር ለእግዚአብሔር መባባል ነው። ዛሬ ይምጣ ነገ ይምጣ ጌታ አናውቀው። ስለዚህ እግዚአብሔር የምሕረት አምላክ ነው። ይሄን ካልን ዘንዳ እግዚአብሔር ደግሞ ሁሉንም ይምራል። ይሄ ለእግዚአብሔር ቀላል ነው። ይሄ ነገ የሚቆም ነገር ነው። አንድ ቦታ ላይ ደግሞ መጽሐፍ ቅዱስ እንደዚህ ይላል፣ ለሁሉም ጊዜ አለው ይላል። ቀደም ብለው የነበሩ አባቶችም አሳልፎት ይሆናል እንዲህ አይነት መከራዎቹን። በእኛ ጊዜ ስለመጣ እኛ ደነገጥን። ልባችሁ አይሸበር። ይሄ ቀላል ነው። ወደ እግዚአብሔር እንመለስ፣ በዙፋኑ ስር እንውደቅ። ስለዚህ ወንድሞች፣ ሌላው ኢዩኤል 2:12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በፍጹምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ቃሉ አይዋሽም። መጽሐፍ ቅዱስ አይዋሽም። ይሄ መጽሐፍ የምናነበው ወንጌል የእግዚአብሔር ቃል ነው፣ የእውነት ቃል ነው። ስለዚህ በዚህ እውነት ቃል ስር እንውደቅ። ሌላ ምርጫ የለንም። ምርጫችን አንድና አንድ ነው፣ ፈጣሪን ይቅርታ መጠየቅ ነው። እግዚአብሔር ይቅር ይበለን። በተለያዩ ሀገሮች ላይ በተለያዩ አዋጆች ወጥተዋል። እኛ ሀገር ኢትዮጵያም ታውጇል። ጎበዝ፣ አውሮፓውያኖቹ ይህን አዋጅ ችሎት ቤት የሚቀመጣሉ። ወደ እግዚአብሔር እናልቅስ። ህዝባችን ምን ይሆናል? አንድ ወር ገበያ ቢዘጋ ህዝባችን ምን ይበላል? ከእጅ ወደ አፍ የሚያድር ህዝብ ነው። ስለዚህ እኛ በዕድሜያችን ለበደልነው በደል፣ ላጠፋነው ጥፋት እግዚአብሔርን ይቅርታ እንጠይቅ። እግዚአብሔር ትልቅ ነው። እግዚአብሔር መሐሪ ነው። ንስሐ እንግባ፣ ወደ ቤቱም እንመለስ ሳይዘገይ። መክብብ 12:1 ላይ እንዲህ ይላል፣ አፈርም ወደ ነበረበት ምድር ሳይመለስ ነፍስን ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። ይሄ የያዝነው ስጋ፣ እኔና እናንተ የያዝነው ስጋ አፈር ነው። የአዳም ዘሮች ነን። ነፍስ ግን የእግዚአብሔር ነች፣ ወደ እግዚአብሔር ትሄዳለች። ሳይመሽብን ንስሐ እንግባ፣ ወደ እግዚአብሔር እንመለስ። እግዚአብሔርን እጅግ አድርገን እኔ በተለይ ስለገባኝ ነው፣ እውነቱን ስለተረዳው ነው። ከዚህ ከባሰው ነገርም ያወጣል። ይሄ ነገር ቀላል ነው። ስለዚህ የሃይማኖት አባቶቻችን በየቦታው አውጇል። በየቤታችን በሚመቸን ሁኔታ ሁሉ ሆነን እግዚአብሔርን ምሕረት እንጠይቅ። እግዚአብሔር የምሕረት አምላክ ነው። ይሄን ስላችሁ ከእናንተ ተሽዬ ተገኝቼ አይደለም። ከእናንተ በልጬም ተገኝቼ አይደለም። ከእኔ በላይ መጽሐፍ ቅዱስ የሚያውቁት፣ ከእኔ በላይ የሚያጠኑ፣ መጽሐፍ ቅዱስን በሙሉ ጥቅሱን በቃሉ የሚያውቁ ሰዎች አሉ። እግዚአብሔር ግን ለምን እንደሆነ አላውቅም፣ ይሄን ነገር ለእናንተ አስተላልፍ ስላለኝ ነው። እግዚአብሔር ያድናል። እግዚአብሔር ትልቅ ነው። እስኪ ነገ ጠዋት ስራችን ይሁን በመደወልም በመሄድም በሚቻለው መንገድ ሁሉ ግለሰቦችን ይቅርታ እንጠይቅ። በመንበርከክ እንደተመቸን ሆነን እግዚአብሔርን ይቅርታ እንጠይቅ። ማረን እግዚአብሔር፣ እግዚኦ እግዚአብሔር እንበል። ድሮ እኔ በተወለድኩበት አካባቢ ትዝ ይለኛል፣ ልጅ ሆኜ ዝናብ መዝነብ እምቢ ሲል ሁሉም በየቤቱ ወጥቶ ማርና ክርስቶስ እግዚኦ ብሎ ሰው ወደ ፈጣሪው ይጮኻል። ጩኸት የሚሰማ አምላክ ነው። ያንቺ አምላክ፣ የኔ አምላክ፣ የአባቶቻችን አምላክ ጩኸትን የሚሰማ ነው። እምባን የሚያብስ ነው። ባንቺ እምባ አይስቅም። እግዚአብሔር ለእምባው ምላሽ አለው። ስለዚህ ወገኖች ሁላችንም ወደ እግዚአብሔር እንጠጋ። እግዚአብሔር ትልቅ ነው። ስለዚህ እኔ ይህንን መልእክት ሳስተላልፍ ከስራ ጨርሼ ሲወጣ ይህን መልእክት ላስተላልፍ ብዬ ነው። በውስጤ የተቀመጠው የንስሐ ነው። በውስጤ የተቀመጠው የምስጋና ነው። ዛሬዋን ቀን ስለዋልኩ እግዚአብሔርን እጅግ አድርገን አመሰግናለሁ። ነገ የሱ ነው። ግን እኛ አሁን እንደምናየው ከሆነ እጅ ታጠቡ፣ አትንኩ፣ አትጨብጡ፣ አትጡ ነው። ጥሩ ነው። ሐኪም የሚሰጠው መልእክት እንተግበር። ግን እጃችን ብቻ ማንጻት ሳይሆን አይምሯችንን፣ አንደበታችንን ተሳስተንም ከሆነ ቆሻሻው ሁሉ እንዲጠፋ እግዚአብሔርን ምሕረት እንጠይቅ። ስለዚህ ለወንድምሽ ለእህትሽ፣ ለእህትህ፣ ለወንድምህ፣ ለአባትህ፣ ለእናትህ፣ ለጎረቤትህ የበደልከው ካለ፣ የበደሉህም ካለ አንተ ጠይቅ። መደወል ካልተቻለ በመሄድም በተቻለ መጠን በሚቻል መንገድ ሁሉ ይህንን ሳምንት የይቅርታ ሳምንት፣ የንስሐ ሳምንት፣ ይቅር በለን እግዚአብሔር የምንለው ጊዜ ነው። ይህን አደራ ተቀበሉ። ይሄ ትልቅ ነገር ነው፣ ዋጋ አለው ጎበዝ። በእግዚአብሔር ዘንድ ንስሐ፣ በእግዚአብሔር ዘንድ ይቅርታ ዋጋ አለው። ሌላው ደግሞ የእግዚአብሔር እውነት ያልተገለጣችሁ፣ በተለያየ ነገር የምታመልኩ፣ እግዚአብሔር አምላክ እኔ ብቻ ነኝ ብሏል። እግዚአብሔርን እንደ ግል አዳኝ አድርጋችሁ ውሰዱት። ያመነ የተጠመቀ ይድናል ይላል። ስለዚህ በእግዚአብሔር ማመን፣ በየትኛውም ቤተ ክርስቲያን እግዚአብሔርን በማመን፣ በስሙ በኃይሉ በመጠቀም፣ በመንፈስ ቅዱስ በመሞላት የእግዚአብሔር መንግሥት ተካፋይ እንድትሆኑ እጋብዛችኋለሁ። እግዚአብሔር አብዝቶ ይባርካችሁ። በዚህም ደግሞ እኔ አንድ ነገር አለ በውስጥ የሚሰማኝ፣ ይሄ ነገር እግዚአብሔር ከጥቂት ጊዜ በኋላ ያቆመዋል። አሁንም ቢሆን የእኛ መመለስ ነው እሱ የሚጠብቀው። ምክንያቱም ድሮ በሽታ የአፍሪካውያኖቹ ነው፣ ረሃብ የአፍሪካውያኖቹ ነበር። ዛሬ በሽታው ከላይ ነው የመጣው። ስለዚህ እኛ ደግሞ በተቻለ መጠን እግዚአብሔር በሰጠን ጸጋ ተጠቅመን ወደ ቤቱ ወደ መንግስቱ የተመለሳችሁ አማኞች ወደ ምልጃ በመመለስ፣ ወደ ቤቱ ያልመጣችሁት ወደ እግዚአብሔር እንድትመጡ እኔ እጋብዛችኋለሁ። የሰራዊት ጌታ እግዚአብሔር አብዝቶ ይባርካችሁ። ሌሊቱ የሰላም፣ የደስታ፣ የሰላም እንቅልፍ እንዲሆንላችሁ፣ ይሄ ሁሉ ነገር ትዝ እንዳይላችሁ። አንድ ነገር አለ ጎበዝ፣ ከኮሮና በስተቀር ሰው አሁን በሽተኛ የሆነው በማሰቡ ነው። የወጠነው፣ የያዘው፣ ያሰረው፣ የጨበጠው ሁሉንም ለቆ ሰው በሙሉ በሀሳቡ ያለው ኮሮና፣ ኮሮና፣ ኮሮና ነው። ስለዚህ ከኮሮና በላይ እየገደለ ያለው የሰው ሀሳብ ነው። ስለዚህ እግዚአብሔር ሁሉንም ይችላል። እግዚአብሔር ሁሉንም ያደርጋል። እግዚአብሔር መፍትሄ አለው። መፍትሄ ወዳለው እግዚአብሔር እንመለስ። ጌታ እግዚአብሔር አብዝቶ ይባርካችሁ። ለቤታችሁ፣ ለትዳራችሁ፣ ለመንገዳችሁ፣ ለያዛችሁ ነገር ሁሉ ሰላም ይሁን። ክፉ መንፈስ ልጆቻችሁን፣ እናንተን ሶሪ ለመለየት የመጣ የአጋንንት መንፈስ በኢየሱስ ክርስቶስ ሕያው ስም የተያዘ ይሁን። በኢየሱስ ክርስቶስ ሕያው ስም ይሁንላችሁ። አሁንም ጨምሮ ጨምሮ ጌታ አብዝቶ ይባርካችሁ። ከዚህ ከመጣው ነገር፣ ከዚህ መቅሰፍት እግዚአብሔር ያድናችሁ። አሜን። ጌታ ይባርካችሁ። ሻሎም።